ማርያምን ከዛ ወዲያው ደርሶ አብሮ ከህዝቡ ጋር እኩል አስከሬኑን እያወጡ ብዙ ሰላም ጤና ይስጥልኝ። እኔ ቤተሰቦች ሀገሬ ልጆች ሁላችንም ሰላም ብያለሁ። ቲጂ ዩቱብ like፣ comment፣ share እያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። ቲጂ ዩቱብን አሁንም ቤተሰብ ያልሆናችሁ ቤተሰብ የሆናችሁ፣ ዛሬ የመጣሁበት ቪዲዮ ደግሞ በጣም ልብ የሚሰብርና በጣም ያዘንኩበት ነው። ምክንያቱም አሁን በጎፋ ላይ በጣም ብዙ ሰዎችን የታዘብንበት፣ አርቲስቶችን የታዘብንበት፣ ሌሎች ሌሎች ታዋቂ ሰዎችም የታዘብንበት ነበርና ግን ወንድማችን ያሬድ ነጉ ማርያምን ከዛ ወዲያው ደርሶ አብሮ ከህዝቡ ጋር እኩል አስከሬኑን እያወጡ ብዙ ስቃይ ብዙ ፈተና ደርሶባቸው ራቡን ውሃ ጥሙን ተቋቁመው እንደ ህዝቡ ሆነው ህዝቡ ሲያለቅስ አብረው አልቅሰው በጣም ብዙ አስከሬን እያወጡ ነበረ እየቆፈሩ በጎፋ በመሬት መንቀጥቀጥ ምክንያት። አሁን ያሬድ ነጉ በድንገት ታሟል ማለት ነው። ጸሎት አድርጉለት። ሁላችንም በየሃይማኖታችን ሙስሊምም ክርስቲያንም በየሃይማኖታችን ሁላችንም የተለያየ ሃይማኖት ያላችሁ በጸሎታችሁ ሰውት። የእውነት በጣም ጥሩ ልጅ ነው፣ ደግ ልጅ፣ ማርያምን እኔ በጣም ነው የምወደው ማለት ነው። እግዚአብሔር አምላክ እንዲያው ክፉን በሩቅ ያርግለት ማለት ነው። በዚች ምድር ላይ ጥሩ ሰው አይኖርም እውነት ለመናገር ማለት ነው። መጥፎዎች ናቸው የሚኖሩ በዚህ ምድር ላይ ማለት ነው። እና ወንድማችን አርቲስት ያሬድ ነጉ እግዚአብሔር አምላክ ምሕረቱን ይላክልህ ማለት ነው። በድንገተኛ ያው አጎቱ እንደተናገረው ገዳም ሱባኤ መግባት ትፈልጋለሁ ብሎ ከጎፋ መልስ በጣም ልቡ ተሰብሯል አለ ሲናገር ቃለ መጠይቁ ሲጠየቅ ማለት ነው። በጣም ልቡ ስለተሰበረ ያንን ካየ በኋላ ትክክል አይደለም አለ። ሱባኤ አሁን ደግሞ ጾም ነውና እመቤቴ ማርያም እናቴ ኪዳነ ምሕረት ይችን 16 ቀን በሰላም አጹማ በሰላም የምንገድፍ ያደርገን ማለት ነው። እና ሱባኤ መግባት ትፈልጋለሁ ብሎ ላጎትየው ተናገረ እና አጎትየው ከሪፖርት ተቀብሎ የሆነ ምግብ ቤት ወስደን ምግብ አዘን እየበላን እያለ ከወንበሩ ደገፍ አለ ነው የሚል እሱ። ገና ምግቡን እንኳን በልተን አልጨረስንም። በጀርባው ደገፍ አለና ከዛ faint ነቀለ። Faint ከነቀለ በኋላ አፋፍሰን ወደ ሆስፒታል ወሰድነው። ሆስፒታል ድንገተኛ ገባ። ድንገተኛ ከገባ በኋላ ራሱን አያውቅም፣ ምንም አይልም። ግሉኮስ መርፌ ምናምን ታዘዘለት። ከዛ ከትንሽ ደቂቃ በኋላ ትንሽዬ ነቃ። ከነቃ በኋላ ገዳም ነው መሄድ የምፈልግ ብሎ፣ ቤተ ክርስቲያን ነው መሄድ የምፈልግ ብሎ አንዲት ቃላት ብቻ ተናገረ። ያንን እኛም ሰምተን ይዘነው ሄድነ ብሏን አጎትየው። እንግዲህ ፈጣሪን ያመነ ወድቆ አይወድቅም። እግዚአብሔር ጥሎ አይጥለውም። የእውነት በጣም ምስኪን ልጅ ነው። በጣም አዛኝ፣ ካዘነው ጋር አዝኖ ከሳቀው ጋር ስቆ እንደ ሌሎቹ እንኳን አይኮራም። የእውነት ነው የምላችሁ። በጣም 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 ምርጥ ልጅ ነው እና እመቤቴ ማርያም ምሕረቱን ትላክለት። ሁላችንም እንጸልይለት። ማርያምን ልቤ ነው የደማ ማለት ነው። ኡፍ በቃ አሁን ዘመኑ በጣም ያስፈራል። አሁን ሰሞኑን እንግዲህ ስናይ የነበረ በጎፋ ላይ ያላዘነ ሕዝብ እኔ እንጃ ያለ አይመስለኝም። ሁላችንም አዝነናል። ሁላችንም ልባችን ደምቷል። እናት፣ አባት፣ እህት፣ ወንድም፣ ሕፃን በቃ ቤተሰቦቻቸውን አጥተው አባቴ የት ሄደ፣ እናቴ የት ሄደ፣ ወንድሜ እህቴ እያሉ እየተላቀሱ አይተናቸዋል። ብቻ ፈጣሪ ከእንደዚህ አይነት አደጋ ይጠብቀን። እንዲያው ፈጣሪ አገራችን ኢትዮጵያን ሰላም ያድርግልን፣ ከድንገተኛ ሞት ከድንገተኛ ነገር ሁሉ ይሰውረን ነው የምል። አሁን ጊዜው በጣም ከባድ ነው። በስደትም በሀገራችንም የምናየው ነገር እንጃ ያስፈራል። በእኛ ጊዜ በእኛ ዘመን ይህን በማየታችን እውነት በጣም ከባድ ነው። ግን የኛ ሰው ማለት ነው ትምህርት አይወስድም። ለምንድን ነው እርስ በርሳችን የማንተዛዝነው? ይህን እንኳን እያየን ልባችን አይራራም። ጨካኞች እንሆናለን፣ ምቀኞች እንሆናለን። ለምን?
ለምን ዛሬ ታይተን ነገ ለማንደገመው ማለት ነው። ማርያምን አሁን እድሜያችን አጭር ነው። በቃ ምንም ምንም ቤት ሚኑርህ፣ ሌላ መኪና ሚኑርህ፣ ምንም በቃ በጣም በሚሊዮን የሚቆጠር ገንዘብ ቢኖርህም ሞት ከመጣ አንድም ነገር አንጠልጥለህ አትሄድም፣ ወይም ደግሞ አንድ ነገር አንጠልጥለሽ አትሄድም። ሁሉን ነገር ትተነው ነው የምንሄድ። ግን ሰው ቆሞ እያለ ለተራበ ለተጠማ ካለን እንኳን ቀንሰን ብንሰጥ እግዚአብሔርም ለእኛ ጥሩ ነገር ይሰጠናል። እና የኔ ቤተሰቦች ማለት ነው ሁላችንም በየእምነታችን መጸለይ ያለብን። ክፋት፣ ምቀኝነት፣ ተንኮል የሚባለው ነገር እንዲያው ማርያምን ከውስጣችሁ ከልባችሁ አውጥታችሁ በቃ በንጹህ ልባችን እስኪ አገራችን ሰላም ያርግልን፣ ቤተሰቦቻችን ይጠብቅልን፣ ፈጣሪ ፊቱን ወረኛ እንዲዞርልን እንጸልይ። የእውነት ነው የምላችሁ። አሁን ደግሞ ይቺ 16ቷ ቀን የጾም ሰዓት ነች እና ሁላችንም እየጾምነ እየጸለይነ ከልባችን ከልባችን ፈጣሪያችን መለመን አለብን ማለት ነው። እና ያሬድዬ ማርያምንን የቃላት የለኝም፣ ብቻ ፈጣሪ አምላክ ድነህ ለመናገር ያብቃህ። እግዚአብሔር አምላክ ክፉውን በሩቅ ያርግልህ። አንተ በጣም መልካም ደግ ሰው ነህና በዚህ ምድር ላይ እኔ አንዳንድ አርቲስቶች ወይም ደግሞ አንዳንድ ታዋቂ ከድሃ ጋር መብላት ከድሃ ጋር መቀመጥ አይወዱም። ለምን እንደሆነ እኔ አላቅም። አንዳንዶቹ ደግሞ ልክ እንደነ ያሬድ ያሉ ከህዝቡ ጋር ህዝቤ ብለው ዝቅ ብለው አብረው ከህዝባቸው ጋር አልቅሰው ሲከፋቸው ተከፍተው በቃ እኔ እንጃ በጣም ደስ የሚል ልጅ ነው። የእውነት ነው የምላችሁ። እኔ ከዘፋኞች በጣም ነው የምወደው። ቅን ልጅ ነው፣ ተንኮል የለበትም እና መሳቅ ነው በቃ ስራው፣ መሳቅ፣ መጫወት፣ ህዝቦችን እንደዚህ ሰዎችን መርዳት ደስ ይላል ልጁ። እና ይህ ነገር በማጋጠሙ ደግሞ መቼስ የሰው ልጅ አትመማው አይባልም፣ ይመመው ግን ደግሞ ፈጣሪ ምሕረቱን ይላክለት ነው የሚባል። አሁንም እግዚአብሔር አምላክ ምሕረቱን ይላክለት። እንግዲህ አጎትየው እንደተናገረው ቅድምም እንደነገርኳችሁ ወረ ቤተ ክርስቲያን ወረ ገዳም ይዘነው ሄደናል ብሏል። ከዛ ጸበል ሲጠመቅ ጸሎት ሲያደርግ እንዲህ እመቤቴ ማርያም እሷ የሚሳናት ነገር የለምና ድኖ ተሽሎት ከህዝቡ ጋር አብሮ የሚሰራ፣ ሀዘናቸውንም አብሮ የሚካፈል፣ ደስታቸውንም አብሮ የሚካፈል ይሆናል። እኔ ይህን ነው የምመኝለት ለወንድሜ ለያሬድ ማለት ነው። እግዚአብሔር አምላክ ለልጆቹ ሲል ያቆየው። ገና ወጣት ነው። ገና ብዙ ነገር ይጠብቀዋል። ዘንድሮ ብቻ ወጣቶች ነው እያለቁ ያሉ፣ ወጣቶች ነው እየተጠቁ ያሉና ምን እንዲሆን እኔ ግራ ነው የሚገባኝ። በስደትም በሀገርም ወጣቱ ነው እየረገፈ ያለ። ጥሩ ጥሩ ልብ ያለው፣ ለሰው የሚያስብ፣ በቃ አገሩን የሚወድ እና እድሜው አጭር ይሆናል። ለምን እንደሆነ እኔ አላውቅም። ብቻ የኔ ቤተሰቦች ያሬድን አሁንም በድጋሚ ምሕረቱን ያምጣለህ በሉት፣ ጸሎት አድርጉለት። እግዚአብሔር አምላክ ቆሞ የሚናገር ያድርገው። እና ቤተሰቦች በሌላ ቪዲዮ እስከምንገናኝ ቲጂ ዩቱብን like፣ comment፣ share እያደረጋችሁ አበረታቱኝ። አይከፈልበትም። እሺ የኔ ቤተሰቦች ቻው።